በመንፈሳዊ ሕይወታችሁ ላይ ለውጥ ማምጣትና እውነተኛ ሰው ለመሆን ከፈለጋችሁ እነዚህን ሁለት ነገሮች በደንብ አድርጋችሁ ስሙኝ። Share፣ copy link እያደረጋችሁ ለሁሉም ኦርቶዶክሳውያን አዳርሱልኝ። Like አድርጉ፣ ቤቱን follow አድርጉት፣ ይጠቅማችኋል። በመንፈሳዊ ሕይወታችሁ ላይ ለውጥ ማምጣት ከፈለጋችሁ አንደኛ በየአደባባዩ እኔ ኃጢአተኛ ነኝ እያላችሁ ለኃጢአታችሁ ዕውቅና መስጠት አቁሙ። ዛሬ ኃጢአተኛ ነኝ ብላችሁ ስላወራችሁ ጻድቅ አትሆኑም። ጽድቅ የሚገኘው ኃጢአተኛ ነኝ እያሉ በማውራት ሳይሆን ንስሐ በመግባት ነው። ኃጢአተኛ ናችሁ፣ በጣም ጥሩ። ኃጢአታችሁን ካመናችሁ ንስሐ ግቡ። አለበለዚያ ግን እኔ ኃጢአተኛው፣ እኔ ኃጢአተኛዋ እያላችሁ ስላወራችሁ ጽድቅ የለም፣ ጽድቅ የለም። ጽድቅ ያለው ኃጢአተኛነታችሁን አምናችሁ ንስሐ ስትገቡ ነው። ታዲያ ደግሞ እኔ ጻድቅ ነኝ በሉ እያልኳችሁ አይደለም። እኔ እያልኳችሁ ያለሁት ኃጢአተኛ ነኝ ብላችሁ ለማንም ሰው ስላወራችሁ ጽድቅ አታገኙም። ጽድቅ የሚገኘው ኃጢአታችሁን አምናችሁ ንስሐ ስትገቡና የክርስቶስን ስጋና ደም ስትቀበሉ ብቻና ብቻ ነው። ሁለተኛ
አዘነች ድንግል አለቀሰች ፍጹም አምርራ በአንድ ልጇ ምክንያት ደርሶባት መከራ።
ሁለተኛና ዋነኛው ለውጥ ማምጣት ከፈለጋችሁ ከአስመሳይነት ሕይወት ውጡ። ከአስመሳይነት ሕይወት። መጽሐፍ ሲናገር አልቦ ኅቡእ ዘኢይትከሠት፣ የማይገለጥ የተከደነ ነገር የለም ይላል። አስመሳይነታችሁ የጊዜ ጉዳይ እንጂ አንድ ቀን ይገለጣል። ስለዚህ ዛሬ ላይ ወስኑ፣ ከአስመሳይነት ሕይወት ውጡ። የበግ ለምድ ብትለብሱም የተናከሳችሁ ቀን ተኩላነታችሁ ይገለጣል። የእውነቴን ነው የምላችሁ። ይህን ሰዓት ተመልከቱት። ይሄ ሲገዛ ወርቅ መስሎ ነው፣ የወርቅ ተቀብቶ ወርቅ መስሎ ነው የተገዛው። ነገር ግን አሁን ተመልከቱት፣ ይኸው ለቀቀ። ይኸው ወርቅ እንዳልሆነ ታወቀ። የጊዜ ጉዳይ ነው። የሁላችንም ማንነት ይገለጣል። ስለዚህ ከአስመሳይነት ሕይወት እንውጣ። የእውነቴን ነው የምላችሁ፣ ጥሩ መስለን ታይተን አጉል ሆነን ከምንገኝ አጉል መስለን ታይተን ጥሩ ሆነን ብንገኝ ይሻላል። እራሳችንን እኮ እናውቀዋለን። ያልሆንነውን ነገር መስለን ለመታየት በፍጹም አንሞክር። ከአስመሳይነት ሕይወት እንውጣ።
አዘነች ድንግል አለቀሰች ፍጹም አምርራ በአንድ ልጇ ምክንያት ደርሶባት መከራ።